IQ የአእምሮና የማስተዋል ደረጃ መለኪያ ነው። የሰው ልጅ ሲፈጠር በተፈጥሮ ብልህ፣ አስተዋይ፣ አገናዛቢ እና ራሱን በራሱ መምራት የሚችል እንስሳ ነው። ነገር ግን የአስተዋይነት ደረጃው ከአንዱ ወደ ሌላው ይለያያል። የሰውነት ክብደት በኪሎግራም፣ ሙቀት ወይም ደግሞ በዲግሪ ሴንቲግሬድ ወይም ደግሞ በዲግሪ ፋራናይት እንደሚለካው ሁሉ የአእምሮ ጥልቀትና ምጥቀት ደግሞ IQ ይለካል። የ IQ መስፈርት የሚገለጠው 1 እስከ 225 ባሉ የቁጥሮች ደረጃ እና ክፍፍል ነው። በዚህ መሰረት 130 እና ከዚያ በላይ የሆነ የ IQ ደረጃ እጅግ በጣም ከፍተኛ የአእምሮ ብቃትን ያሳያል። ከ120 እስከ 130 በጣም ከፍተኛ የአእምሮ ብቃት፣ ከ110 እስከ 120 ከፍተኛ የአእምሮ ብቃት፣ ከ100 እስከ 110 ጥሩ የአእምሮ ብቃት፣ እንዲሁም ደግሞ ከ90 እስከ 100 በቂ የአእምሮ ብቃት፣ ከ80 እስከ 90 መካከለኛ የአእምሮ ብቃት፣ ከ70 እስከ 80 ደግሞ መለስተኛ የአእምሮ ብቃት ይይዛል። 69 እና ከዛ በታች ደግሞ ዝቅተኛ የአእምሮ ብቃትን ያሳያል ነው የሚለው የ IQ count መለኪያ እንደሚያሳየው። አማካኝ የሚባለው የ IQ ደረጃ 100 ሲሆን እጅግ በጣም ከፍተኛው የ IQ ደረጃ እስከ 225 ይደርሳል። እጅግ በጣም ከፍተኛው IQ ከ130 ያለው ሲሆን በአማካኝ ከዓለም ሕዝብ ውስጥ ከ130 በላይ IQ ደረጃ ያላቸው ሰዎች ቁጥር 2.2% ብቻ ነው። ዝቅተኛ ወይም ደግሞ ከ69 በታች IQ ያላቸው ሰዎች ደግሞ 2.2% ናቸው። ከአንድ የህብረተሰብ ክፍል ውስጥ 50% የሚሆነው ህዝብ የ IQ ደረጃው ከ90 እስከ 110 ድረስ ያለውን ስርጭት ይይዛል ነው የሚባለው። እንግዲህ የ IQ ደረጃቸው ከ70 በታች የሆኑት ደግሞ በአራት ደረጃዎች ይከፈላሉ። እነዚህም ከ0 እስከ 20 እነዚህ በጣም ከፍተኛ የአእምሮ ዝግመት ያለባቸው ሲሆን ሙሉ ለሙሉ የቤተሰብና የቅርብ ሰው ድጋፍ ያስፈልጋቸዋል ነው የሚባለው። ሌላው ደግሞ ከ20 እስከ 35 እነዚህም ከፍተኛ የአእምሮ ዝግመት ያለባቸው ሲሆን በከፊል የቤተሰብና የቅርብ ሰው ድጋፍ ያስፈልጋቸዋል። እንዲሁም ደግሞ ከ35 እስከ 50 እነዚህ መካከለኛ የአእምሮ ዝግመት ያለባቸው ሲሆን ክትትልና ስልጠና ከተሰጣቸው ያለ ተጨማሪ ድጋፍ ራሳቸውን ሊጠብቁ ይችላሉ። እንግዲህ 50 እስከ 70 ደግሞ ያሉት እነዚህ መለስተኛ የአእምሮ ዝግመት ያለባቸው ሲሆኑ እስከ ስድስተኛ ክፍል ድረስ መማር ይችላሉ ወይም ደግሞ እስከዛ ደረጃ ድረስ ትምህርት ሊገፉ ይችላሉ ተብለው የሚታሰቡ ህብረተሰብ ክፍሎች ናቸው። አስፈላጊ ክትትል ከተደረገላቸው ራሳቸውን በራሳቸው ሊያግዙ ይችላሉ። ከፍተኛ የ IQ ወይም የአእምሮ ደረጃ ካላቸው ውስጥ 85%ቱ በትምህርታቸው፣ በስራቸውና በእውቀታቸው ስኬታማ የመሆን እድላቸው ከፍተኛ ነው። ከፍተኛ IQ ካላቸው ውስጥ 15%ቱ በትምህርታቸው፣ በስራቸውና በእውቀታቸው ስኬታማ ላይሆኑ ይችላሉ። IQ የአእምሮ ምጥቀት መለኪያ እንጂ የትምህርት ደረጃ ወይም የዲግሪ ብዛት ወይም የማስተርስ ብዛት መስፈሪያ አይደለም። ነገር ግን ለምሳሌ የዓለማችን የፈላስፎች ሁሉ አባት የሚባለው ሶቅራጠስ ማንበብም ሆነ መጻፍ አይችልም ነበር። ነገር ግን ሀሳብን በማፍለቅ ረገድ ግን እስካሁን ድረስ ተወዳዳሪ ያልተገኘለት ታላቅ ሰው ነው። እርሱ ያሰበውና በአንደበቱ ያነበበውን እንኳን ሌሎች ስር እየተከታተሉ በመጻፍ ከትውልድ ትውልድ እውቀቱ እንዲተላለፍ አድርገዋል። የፈላስፋው ስራ ማሰብ፣ ማሰብና ማሰብ ብቻ ስለሆነ ሶቅራጠስም አብዛኛውን ጊዜውን የሚያሳልፈው አንድ ቦታ ቁጭ ብሎ በጥልቀት በማሰላሰልና በማሰብ ወይም በማውጠንጠን ነበር። ፈላስፎች አንዳንድ ጊዜ ለረጅም ሰዓታት በተመስጦ ውስጥ ስለሚያሳልፉ ምግብ የሚያጎርሳቸውና ውሃ የመሰሉ ነገሮችን የሚያጠጣቸው ሰው እንኳን ላያስፈልጋቸው ይችላል። ሶክራጠስ ባይማርም እጅግ በጣም ታላቅ IQ ካላቸው ጥቂት የዓለማችን genius ኦች ውስጥ አንዱ ብቻ ሳይሆን ፊት መሪውም እሱ ነው። በሌላ በኩል ደግሞ አምፖልን፣ ግራማፎንን ግራማፎን እና ሌሎች ከ1500 በላይ ፈጠራዎችን ለዓለም ያበረከተው እውቁ አሜሪካዊ ሳይንቲስት ቶማስ ኤልቫ ኤዲሰን ትምህርቱን ከአራተኛ ክፍል ያቋረጠው ሰነፍ ተማሪ ተብሎ ከትምህርት ቤቱ ስለተባረረ ነበር። ነገር ግን ኤዲሰን ከዚያ ወዲህ የትምህርት ቤቱን ደጃፍ ረግጦ አያውቅም። ቢሆንም ግን ሙሉ ጊዜውን በምርምርና ፈጠራ ላይ በማሳለፍ በርካታ ፈጠራዎችን ለማበርከት ችሏል። እንዲሁም የፈጠራ አባት ለመሆን በቅቷል። ቶማስም እንደ ሶቅራጠስ የታላቅ IQ ባለተሰጥኦ ነው። ስለዚህ IQ በተፈጥሮ ወይም በጥረት ሊገኝ ይችላል። የአንድ ሰው IQ በተፈጥሮ የተገኘ፣ በልምድ የካበተ ወይም ደግሞ በአካባቢውና በሌሎች ሰዎች እገዛ የተገኘ ሊሆን ይችላል። IQ ን ማሳደግና ማበልጸግ የሚችሉ የምግብ አይነቶች እንዳሉም ይነገራል። IQ የችሎታና የአእምሮ ብቃት መስፈሪያ ሲሆን ሳይንቲስቶች ብቃትና ችሎታ የሚለውን መመዘኛ በ10 ክፍሎች ይከፍሉታል። እነርሱም GF fluid intelligence የሚባለው፣ GF ወይም fluid intelligence የሚባለው ሀሳብን የማመንጨት፣ የማመዛዘን፣ አዲስ ነገሮችን ፈጥኖ የመረዳት፣ ለአንድ ችግር መፍትሄ የማመንጨት፣ ምክንያት የማቅረብ፣ የአመክንዮ ትንታኔ ብቃት፣ ስራን የመፍጠርና በስራ ላይ ስኬታማ መሆን ብቃት እንግዲህ fluid intelligence ይሰኛል። ሌላው crystallized intelligence የሚሰኘው ነው። ከትምህርት፣ ከማንበብና ከልምድ የሚገኝ ስለ አንድ ዘርፍ ወይም የትምህርት ክፍል ጥልቅና ሰፊ እውቀት ማካበት እና ይህንን እውቀት ለሌሎች በሚገባ ማስተላለፍ ነው crystallized intelligence የምንለው። GQ ወይም quantitative reasoning የሚባለው ነው እና ልኬቶችን በሚገባ ማስተላለፍ፣ ልኬቶችን ፈጥኖ የመረዳት፣ የማወቅ፣ የመተንተን፣ የማስተሳሰር እና የማዋሃድ ብቃት ነው። እንዲሁም ደግሞ የማንበብና የመጻፍ ብቃትን የሚጠቅሰው GRW የሚባለው በዚህ በ IQ ውስጥ ይካተታል። ሌላው GSM በርካታ እውቀቶችን፣ መረጃዎችን ለረጅም ጊዜ በአእምሮ ውስጥ የማጠራቀም ብቃት long term memory ይሰኛል። ሌላው GV የምንለው visual processing ማለትም አንድን ነገር በአይን አይቶ ወዲያውኑ የመረዳት፣ የመያዝ፣ የማወቅ፣ ሌላውን የማስረዳት፣ የመተንተንና መልሶ የማሳየት ብቃት ነው። ሌላው GA የምንለው ደግሞ auditory processing ማለትም አንድን ነገር በጆሮ ሰምቶ በፍጥነት የመረዳት ወይም የመያዝ፣ የማወቅ፣ የማስረዳት፣ የመተንተንና መልሶ የመናገር ብቃት ነው GA የምንለው። ሌላው የምናየው ደግሞ GS ማለት processing speed ማለትም አንድን አሰራር አንዴ ብቻ አይቶ ወዲያውኑ መልሶ በራስ እጅ መስራት፣ ማስኬድ፣ መንዳት፣ መገጣጠም መቻል፣ ለምሳሌ ኮምፒውተርና መኪናን ወዘተ የመሳሰሉትን የመስራት ብቃት GS ይሰኛል። ሌላው GT ነው። GT ደግሞ ፈጣን መልስ የመስጠት፣ በፍጥነት የመፈጸም፣ በፍጥነት የማከናወን፣ በፍጥነት የመወሰን እና በፍጥነት መፍትሄ የመስጠት ብቃት ናቸው። እንግዲህ አንድ ሰው ከላይ ያየናቸው የአስሩም ክፍሎች የሁሉም ዘርፎች ባለቤት ሊሆን አይችልም። ነገር ግን የአንድ ሰው የአእምሮ አቅም የሚለካው ከላይ ከ1 እስከ 10 ባሉት ሙሉ ዝርዝሮች ሳይሆን ካሉት ከዝርዝሮቹ ውስጥ እንደ ተሰጥኦውና እንደ ዝንባሌው በአንዱ ወይም በሁለቱ ቢበዛም በሶስቱ ውስጥ ልናገኘው እንችላለን። በአንድ የትምህርት ዘርፍ ላይ ብቻ ጥልቅ እውቀት ያለውና ስለ ሌላው ነገር ወይም ስለ ሌላ ርዕስ እውቀት የሌለው፣ ማለትም በአንድ ጥናት የመጨረሻውን ዲግሪ ወይም ማስተርስ ብቻ ይዞ ሁለገብነት ግን የማይታይበትን ሰው የስነ ልቦና ሳይንቲስቶች the idiot servant የሚል ስያሜ ሰጥተውታል። ከዚህ ጋር በተገናኘ እንግዲህ የጀርመናዊው አርቲስት እና ገጣሚ፣ ጸሐፊ ተውኔት፣ ደራሲና ሀያሲ ፈላስፋ ወልፍጋንግ ጎቴ IQ ን ስንመለከት 210 ነበር ያስመዘገበው። እንዲሁም ደግሞ በ18ኛው መቶ ክፍለ ዘመን ድንቅ ሳይንቲስት፣ የስነ መለኮት ሊቅና የፈጠራ ሰው ስዊድናዊው ፈላስፋ ኤማኑኤል ቦንግ የ IQ ደረጃው 205 የነበረ ሲሆን እድሜው 56 ዓመት ሲሞላው የዚህችን ዓለም ነገር ሁሉ ትቶ ሙሉ ለሙሉ በወቅቱ ለመንፈሳዊ ሕይወት ለመምራት እስከ ዕለተ ሞቱ ድረስ ማለትም እስከ 1772 ድረስ ፈጣሪን ብቻ እያመለከ እንደቆየ ይነገራል። ሊዮናርዶ ዳቪንቺ እውቁ ሰዓሊ ደግሞ የ IQ መጠኑ 205 እንደተመዘገበ ይነገራል። ዳቪንቺ ጣሊያናዊ ሳይንቲስት፣ ኢንጂነር፣ ሰዓሊ፣ ፈላስፋ፣ ፈጣሪ ተመራማሪ እንዲሁም ደግሞ የስነ አካል ሊቅ፣ የህዳሴ ዘመን ተምሳሌትና universal genius ሲሆን ሁለንተናዊ ሊቀ ሊቃውንት በመባል ትናንትም ዛሬም ወደፊትም እንግዲህ ሲወደስ ቆይቷል። በተደጋጋሚ እንደተገለጠው የሞናሊዛ እና የጌታ እራት ሰዓሊ ዳቪንቺ እንደሆነ ይታወቃል። በዓለማችን መሪዎችን ለማወቅ ከፈለጋችሁ ደግሞ ቢል ጌትስ በ137፣ ክሊንተን 140፣ ጆርጅ ቡሽ ትልቁ 98፣ ጆርጅ ቡሽ ትንሹ ደግሞ 185፣ ቻርልስ ዳርዊን 165፣ እንዲሁም ማዶና 140፣ ሊዮናርዶ ዳቪንቺ 220፣ ቢል ጌትስ 160፣ ሮናልድ ሬገን 105፣ አርኖልድ ሽዋዚንገር 135፣ ጂሚ ካርተር ደግሞ 156፣ ሞዛርት 165፣ ሻሮን ስቶን 154፣ እንዲሁም የእስራኤሉ ጠቅላይ ሚኒስትር ደግሞ በ IQ ደረጃቸው ቤንያሚን ኔታንያሁ በ IQ ደረጃቸው 180 አግኝተዋል። 180 ቻርለስ ዲከንስ 180፣ ቤትሆቨን 65፣ ቦቢ ፊሸር የቼዝ ቻምፒዮን ነው 185 አግኝተዋል። በመደበኛው ሰዓት ለማሰብ የምንጠቀመው የአእምሮ ጉልበት 4% ብቻ ሲሆን ህልምን ስናይ ደግሞ 35% ነው። እንግዲህ ቼዝ መጫወት IQ ን በአስደናቂ ሁኔታ ይጨምራል ሲሉ ባለሙያዎች ተናግረዋል። ከ6 እስከ 10 ዓመት ላሉ ታዳጊዎች የሙዚቃ ትምህርት ወይም ደግሞ መስጠት የአእምሮ ብቃታቸውን እንደሚያሳድግ እንዲሁ ስነ ልቦና ባለሙያዎች ተደጋጋሚ ሲናገሩ ይደመጣል። በስተመጨረሻም የሞዛርትን ረቂቅ ሙዚቃ በተከታታይ ማዳመጥ የሰዎችን IQ በከፍተኛ ደረጃ ይጨምራል ተብሏል።
ሰላም